ሳኦል መሪ ነበር፣ ንጉሥ ነበር። ግን መምራት ስላልቻለ ህዝቡን ፈሪ ያደረገ። እልልታ ከእስራኤል ጠፋ። የእስራኤል ህዝብ ሁሉ ምን ሆነ? ፈሪ ሆነ። የተሰጡ መሪ፣ ዳዊት የተሰጠ ሰው ነው። ለበጎቹ የተሰጠ ሰው ነው። በረኝነት ጊዜ ተሰጥቶ ነው። ጎልያድ ሲመጣ ተሰጥቶ ነው። ጎልያድን እግዚአብሔር በእጁ አሳልፎ የሰጠው። ሌቦችን ሰብስቦ ትክክለኞች ያደርጋቸዋል። አመፀኞችን ሰብስቦ መልካም እንዲሆኑ ያደርጋቸዋል። ለምን? በእርሱ ላይ ያለው መልካምነት በእነርሱ ላይ ይጋባል። የተሰጠ መሪ ሲመራ የተሰጡ ሰዎችን ነው የሚያፈራው። እየተማርን ያለነው ትምህርት የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ በሚል ርዕስ ነው። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ በሚል ርዕስ ነው። መጽሐፍ ቅዱስ የያዘን መሳፍንት ምዕራፍ 5 ቁጥር 1 እና 2ን እንዲሁም ቁጥር 7 ላይ ያለውን አብረን እናነብና በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር የተባረከ ይሁን። መጽሐፈ መሳፍንት ምዕራፍ 5 ቁጥር 1 እና 2 እንዲሁም ቁጥር 7 በጌታ በኢየሱስ ስም እናነባዋለን። በዚያም ቀን ዲቦራና የአቢኒኤል ልጅ ባርቅ እንዲህ ብለው ተቀኙ። በእስራኤል ውስጥ መሪዎች ስለመሩ፣ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። ቁጥር 7 ላይ ደግሞ አንቺ ዲቦራ እስክትነሺ ድረስ፣ ለእስራኤልም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም ይላል። እግዚአብሔር ሆይ ተናገረን እንለዋለን። ዛሬም መነሳት ባለብን አቅጣጫ እግዚአብሔር እንዲያስነሳን፣ መቆም ባለብን አቅጣጫ እንዲያቆመን፣ መምራት ባለብን አቅጣጫ እንድንመራ እግዚአብሔር እንዲረዳን እንጸልያለን። በእስራኤል መሪዎች ስለመሩ፣ መሪዎች በሚመሩበት ሰዓት የተሰጡ መሪዎች ሲመሩ የተሰጡ ተከታዮችን ያፈራሉ። ድል ደግሞ ለሕዝቡ ይሆናል። እግዚአብሔር ይባረክ። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብህ የሚከለከል ዘንድ ከቶ የማይቻል፣ በሰማይም በምድርም ሙሉ ስልጣን ያለህ እግዚአብሔር አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ጌታ እነሆ በፊትህ አለን። የቃልህን ደጆች ከፍተህ ምስጢራትን እንድትገልጥልን፣ መታጠቅ ባለብን አቅጣጫ እንድታስታጥቀን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ምሽት በየትኛውም መልኩ የተመደቡ የቃልህ ጠላቶች በጌታ በኢየሱስ ስምና ስልጣን የተወጉ ይሁኑ። ስራቸው ሁሉ በኢየሱስ ክርስቶስ ስም ይፍረስ። ምክራቸው ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። እግዚአብሔር ሆይ ተናገረን፣ እኛም ባሪያዎችህ እንሰማለን። ስለ ሁሉም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እንባርካለን። ባለፈው ሳምንት የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ በሚለው ቃል ላይ ያቆምነው አንደኛ ሳሙኤል ምዕራፍ 17 ቁጥር 27 አካባቢ ነው። እሱን አውጥተን ተመልክተን በቀጥታ ወደ ዳዊት ሕይወት ደግሞ ጠለቅ እያልን እንገባለን ማለት ነው። እግዚአብሔር የተባረከ ይሁን። በተለይ ቁጥር 32 ላይ ሄዱና አንደኛ ሳሙኤል ምዕራፍ 17 ቁጥር 32 ላይ የእግዚአብሔር ቃል እንዲህ ይላል። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብ መታው። ይህም ያልተገረዘው ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል ብሎ ለሳኦል ነገረው። ቁጥር 37 ላይ ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለው። እግዚአብሔር የተመሰገነ ይሁን። የተሰጡ መሪዎች በሚነሱበት ጊዜ የተሰጡ ተከታዮችን ያፈራሉ። የተሰጡ መሪዎች በሚኖሩበት ጊዜ ደግሞ ድል ለህዝቡ ይሆናል። መሪዎች በማይሰጡበት ጊዜ እልልታ ከህዝቡ መካከል ይጠፋል። ህዝቡ ሁሉ ፈሪ ይሆናል። ጠላት ድል እያደረገና እያሸነፈ ይመጣል። በሳኦል ዘመን እስራኤል እየተሸነፈ ነበር። ጎልያድ ወጥቶ በሚፎክርበት ጊዜ ሳኦልም ህዝቡም 40 ቀን ሙሉ ጎልያድን ፈርተው ተደብቀው ነበረ። አሁን ግን ጎልያድን እገጥማለሁ፣ ይሄንን ህዝብ እመራለሁ የሚል አንድ ብላቴና ተነሳ። ምዕራፍ 16 ላይ በሳሙኤል በኩል እግዚአብሔር የቀባው ዳዊት ምዕራፍ 17 ላይ ምግብ ሊያደርስ መጥቶ ይሄ ያልተገረዘ ፍልስጤማዊ የሕያው እግዚአብሔርን ጭፍሮች ይገዳደር ዘንድ አይችልም፣ እኔ ሄጄ እወጋዋለሁ አለ። ስለዚህ እግዚአብሔር ያለማመደኝ፣ በምድረ በዳ የተለማመድኩት፣ በጥቂቱ ለእግዚአብሔር ታማኝ ሆኜ በእግዚአብሔር ፊት የታየሁበት ነገር አለኝ። ስለዚህ ይሄም ያልተገረዘ ፍልስጤማዊ ከእነዚህ እንደ አንዱ ይሆናልና እባክህ ፍቀድልኝ ልሂድ ብሎ ንጉሥ ሳኦልን ጠየቀው ዳዊት። ሳኦልም ዳዊትን ተመልከቱ፣ ሂድ እግዚአብሔርም ከአንተ ጋር ይሆናል አለው ይላል። እዚህ ጋር ማስተዋል ያለብን አንድ ነገር ምንድን ነው? ዳዊት ሄዶ በጎልያድ ቢሸነፍ ሳኦልም እስራኤልም ሁሉ ለፍልስጤማውያን ምን ይሆናሉ? ባሪያ ይሆናሉ። Deal ኡ እዚህ ጋር ነው ያለው። ዳዊት ደግሞ ጎልያድን ካሸነፈው ፍልስጤማውያን ሁሉ ለእስራኤል ባሪያዎች ይሆናሉ። ስለዚህ ሳኦል ዳዊትን ሂድ ብሎ እንዲያስኬድ ያደረገው እግዚአብሔር በሕይወቱ የሰራው በምድረ በዳ የተደረገውን ተአምራትና ድንቅ ሲነግረው ነው። ስለዚህ ሂድ እግዚአብሔርም ከአንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አልፈተንሁትምና እንዲህ ብዬ መሄድ አልችልም አለው። መሄዱን እሄዳለሁ፣ ጎልያድን ወጋዋለሁ፣ ግን ያንተን ልብስ ያንተን መሳሪያ ታጥቄ መሄድ አልቻልኩም፣ አልተለማመድኩም። እኔ የተለማመድኩበት አምላኬ ያስለመደኝ በምድረ በዳ ማውቀው የራሴ የጦርነት ስልት አለኝ። ስለዚህ ይሄ የኔ ያልሆነውን ነገር ይዤ መሄድ አልችልም አለውና አወለቀ። ቁጥር 40 ላይ ተመልከቱ። ዳዊትም አወለቀ ይላል። ወገኖቼ፣ የተሰጡ መሪዎች ሲመሩ፣ የተሰጡ መሪዎች ሲወጡ የራሳቸውን ነገር ነው ይዘው የሚወጡት። የሰው ነገር ለብሰው አስመስለውና ተመሳስለው አይወጡም። ታስታውሳላችሁ፣ ሳኦል ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ ጳውሎስ ከሆነ በኋላ ምን አለ? እግዚአብሔር አለ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም አለ። እግዚአብሔር በእኛ ሁኔታ ነው ልጁን የሚገልጠው። እኔ ማንንም መምሰል አያስፈልገኝም፣ እናንተ ማንንም መምሰል አያስፈልጋችሁ። በእኛ በራሳችን ሁኔታ እግዚአብሔር ልጁን ኢየሱስ ክርስቶስ ምን ያደርገዋል? ይገልጠዋል። ስለዚህ ዳዊት አወለቀው ይላል። የንጉሱን ካባ፣ የንጉሱን ልብስ፣ የንጉሱን መሳሪያ አወለቀው፣ አውልቆ አስቀመጠው ይላል። እግዚአብሔር የተመሰገነ ይሁን። ይሄ ለእኔ አልሞከርኩትም አልፈተንኩትምና ከእኔ ጋር አብሮ ሊሄድ አይችልም ብሎ አወለቀው። አንደኛ ሳሙኤል ምዕራፍ 17 ቁጥር 40 ላይ ነው ያለ ነው። ዳዊትም አወለቀ፣ በትሩንም በእጁ ወሰደ። ይችን በትሩ የምትለውን በደንብ አስምሩባት። በትሩንም በእጁ ወሰደ፣ ከወንዝም አምስት ድብልብል ድንጋዮችን መረጠ፣ በእረኛ ኮረጆም በኪሱ ከተታቸው። ወንጭፍም በእጁ ነበረ፣ ወደ ፍልስጤማዊውም ቀረበ ይላል። አሁን ከወንዝም አምስት ድብልብል ድንጋዮችን መረጠ። ፍልስጤማውያኖችና እስራኤላውያን የተሰለፉበት ተራራ ለየብቻው ነው ያለው። መሀል ላይ ደግሞ ሸለቆ የሚመስል ወንዝ አለ። እዛ ወንዝ ውስጥ ገብቶ ዳዊት ያገኘውን ድንጋይ አይደለም አፍሶ የከተተው፣ ድብልብል ድንጋዮችን መረጠ ይላል። ወገኖቼ፣ ስናስገባ መርጠን ካስገባን ስናወጣ መምረጥ አያስፈልገንም። ዳዊት ሲያስገባ ነው መርጦ ያስገባው። ሲያወጣ ግን እንዴት አድርጎ እንዳወጣ ታያላችሁ። ወደታች ስንወርድ መረጠ ይላል። ያ ሲመርጥ አይቶ የማይሆነውን አስቀምጣል። ከዛ ሌሎች አምስት ድብልብል ድንጋዮችን መረጠ።
በእረኛ ኮረጆም በኪሱ ከተታቸው። በኪሱ የከተታቸው እነዚህ አምስት ድብልብል ድንጋዮች የተመረጡ ናቸው። አላግበሰበሰም። ሁሉንም የተመረጡ ድንጋዮችን ነው የከተተው። አምስት ድብልብል ድንጋዮችን መረጠ። በእረኛ ኮረጆም በኪሱ ከተታቸው። ወንጭፍም በእጁ ነበረ። ወደ ፍልስጤማዊውም ቀረበ። ፍልስጤማዊው ጎልያድ አንድ ሰው ስጡኝ ከእኔ ጋር የሚዋጋ፣ እሱ ቢያሸንፈኝ እኛ ባሪያዎች እንሆንላችኋል፣ እኔ ደግሞ ባሸንፈው እናንተ ባሪያዎች ትሆንላችሁ ብሎ 40 ቀን ሙሉ ሲፎክር የነበረ ሳኦል፣ ንጉሥ ሳኦልና ሕዝቡን በፍርሃት ሞልቶ የነበረው ወደ ጎልያድ ዳዊት ቀረበ። ወደ ፍልስጤማዊው ቀረበ። ቁጥር 41 ተመልከቱ። ፍልስጤማዊውም ጎልያድ መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበረ። ዳዊት በፊቱ የሚሄድ የሰራዊት ጌታ እግዚአብሔር እንጂ ጋሻ ጃግሬ አልነበረው። እግዚአብሔር የተመሰገነ ይሁን። ጎልያድ ግን ጋሻ ጃግሬ ነበረው ከፊቱ የሚሄድ፣ ምክንያቱም የጦር መሳሪያው ብዙ ስለሆነ፣ ከባድ ስለነበረ የሚያግዘው ጋሻ ጃግሬ ከፊቱ ነበረ። ጎልያድም ዳዊትን ትኩር ብሎ አየውና ቀይ ብላቴና መልኩም ያማረ ነበርና ናቀው ይላል። ጠላት መጀመሪያ መሸነፍ የሚጀምረው መናቅ ሲጀምር ነው። ናቀው ይላል። የሚንቁ ሰዎች ቶሎ ነው የሚሸነፉ። እግዚአብሔር ሰዎችን እንድናከብር፣ ሰዎችን respect እንድናደርግ ነው እንጂ ማንንም እንድንንቅ እግዚአብሔር አልጠራንም። እግዚአብሔር የተመሰገነ ይሁን። ጎልያድ ናቀው ይላል። የሚንቁ ሰዎች ይሸነፋሉ፣ ውድቀታቸው ይፈጥናል። እግዚአብሔር የተመሰገነ ይሁን። ናቀው፣ አየውና ናቀው። ፍልስጤማዊውን ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን አለው። ለመጀመሪያ ጊዜ ጎልያድ ራሱን ውሻ አደረገ። እስካሁን ድረስ ጀግና አንበሳ፣ በእስራኤላውያን መንደር ስለ ጎልያድ ታላቅነት እንጂ ውሻነት አይወራም ነበር። አሁን ግን ምን አለ? ውሻ ነኝ አለው። ምን ይዞበት ስለመጣ ነው? እስቲ በትር በሉ። በትር ችን በደንብ እንድታስተውሏት ብዬ ነው። በትር ይዞ ስለመጣ ውሻ ነኝ ወይ አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። ስንት አማልክቶች አሉት ማለት ነው? ብዙ አሉት። አያችሁ፣ የአሕዛብ አማልክት ብዙ ናቸው። የአሕዛብ አማልክት ብዙ ናቸው። የኔና የእናንተ አምላክ ግን የሰራዊት ጌታ እግዚአብሔር ብቻ ነው። እግዚአብሔር የተመሰገነ ይሁን። አንዳንዶቹ ዝንብ ያመልካሉ፣ አንዳንዶቹ መላእክትን ያመልካሉ፣ አንዳንዶቹ ሰውን ፍጡርን ያመልካሉ፣ አንዳንዶቹ ለከብት፣ ለጨረቃ፣ ለምናምን ይሰግዳሉ። ስለዚህ የጎልያድ አማልክቶች ብዙ ስለሆኑ በአማልክቶቹ ስም ዳዊትን ረገመው። ዳዊት አንድ አምላክ ነው ይዞ የወጣው፣ እግዚአብሔርን። ጎልያድ ግን ብዙ አማልክቶች ነው ይዞ የወጣውና በአማልክቶቹ ስም ዳዊትን ረገመው ይላል። ፍልስጤማዊውም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ። ሰይፍ አለህ፣ ጦር አለህ፣ ጭሬም አለህ። እኔ ግን ሃሌሉያ ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም ምን አደርግብሃለሁ? እመጣብሃለሁ። ይኸውላችሁ ዳዊት የተሰጠ መሪ ነው ስንል በእረኝነቱ ጊዜ ለከብቶቹ የተሰጠ ነበር። ከአንበሳና ከድብ ጋር እየታገለ ከብቶቹን ያስጥል ነበር። አሁንም ደግሞ የእስራኤልን ሕዝብ 40 ቀን ሙሉ ሲገዳደር ከነበረው ከጎልያድ ለማስጣልና ድልን ለእስራኤል ለመመለስ የተሰጠ ነው ስንል ለመሞትም የተዘጋጀ ነው። መሞትም አለ እኮ ጦር ሜዳ ገብቶ አይደለም። ለዚህ ነው ወታደሮችን እናክብራቸው የሚባለው። ሰራዊት ውስጥ ያሉትን ሰዎች respect ልናደርጋቸው ይገባል። ለምን? በነፍሳቸው ተወዳድረው ነው አገርን ሰላም የሚያደርጉት። እና ለወታደሮች፣ በጦር ሜዳ ውስጥ ለሚጋደሉ ለሰራዊቶች አጥብቀን ልንጸልይ ያስፈልጋል። በተለያየ አቅጣጫ ለአገር ደህንነት የሚጋደሉ ሰዎች አሉ እና ነፍሳቸውን ሰጥተው ነው የሚጋደሉት። ዳዊትም እዚህ ጋር ነፍሱን ሰጥቶ ከጎልያድ ጋር ሊጋጠም የወጣ የተሰጠ ጀግና መሪ ነው። እግዚአብሔር የተመሰገነ ይሁን። አንተ በብዙ ነገር ትመጣለህ፣ ሰይፍ አለ፣ ጦር አለ፣ ጭሬ አለ። እኔ ግን ዛሬ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ አለው። መጽሐፈ መሳፍንት 5:2 ላይ ምንድን ነው ያለው? በእስራኤል መሪዎች ስለመሩ። አያችሁ፣ አሁን መሪ ሊመራ ነው። ሳኦል መሪ ነበር፣ ንጉስ ነበር። ግን መምራት ስላልቻለ ህዝቡን ፈሪ ያደረገ፣ እልልታ ከእስራኤል ጠፋ። የእስራኤል ህዝብ ሁሉ ምን ሆነ? ፈሪ ሆነ። መሪ ስላልመራ፣ በእስራኤል ውስጥ መሪዎች ስለመሩ፣ ህዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ ነው የሚለው መሳፍንት 5:2 መግቢያችን ላይ ያነበብነው። ስለዚህ ዳዊት መሪ ሆኖ ወጣ። ራሱን ሰጥቶ ወጣ። ራሱን አሳልፎ ለመስጠት ቆርጦ ወጣ። ቁጥር 46 ተመልከቱ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ከአንተ አነሳለሁ። የፍልስጤማውያንን ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ፣ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችሁ አሳልፎ ምን ያደርጋል? ይሰጣል። እግዚአብሔር የተመሰገነ። አያቸው፣ መሪ ወጣ። የተሰጠ መሪ ህዝቡን ወክሎ ከጎልያድ ጋር ሊጋጠም ራሱን አሳልፎ ለመስጠት ወጣ። ሲወጣ እግዚአብሔርን ይዞ ነው የወጣው። ዛሬ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ አለው። እግዚአብሔርም አንተን አሳልፎ ይሰጣል። ሰልፉ የፍልስጤማውያንና የእስራኤል አይደለም። ሰልፉ የማን ነው? የእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችንና መድኃኒታችን አድርገን ወደ ህይወታችን ካስገባን ጊዜና ጀምሮ ሰልፉ ያለው በእኔና በአጋንንት መካከል አይደለም። በአንቺና በአንተ በአጋንንት መካከል አይደለም። ሰልፉ ያለው በእግዚአብሔርና በአጋንንት መካከል ነው። እግዚአብሔር ደግሞ ድል አድራጊ ነው። ክብር ለንጉሥ ይሁን። እኛ እኮ አሁን እግዚአብሔር ተዋግቶ ሊያሸንፍልን አይደለም የምንጠብቀው። Already ድል ተሰጥቶናል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን አድርጌያለሁ? አሸንፌዋለሁ። እግዚአብሔር የተመሰገነ ይሁን። አጋንንትንም ደግሞ ስልጣናቸውን ገፎ በያዞረ ምን አደረጋቸው? አሳያቸው። የተሸነፉ እንደሆነ አሳያቸው። ከተሸነፈ ጠላት ጋር ነው ውጊያው። ሰልፉ የእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሰልፉን አቅጣጫውን ዳዊት completely ቀየረው። ሰልፉ በእኔና በአንተ መካከል አይደለም አለ። ሰልፉ የእግዚአብሔር ነው። እግዚአብሔር ደግሞ ድልን ይሰጠኛል አለው። እግዚአብሔር የተመሰገነ ይሁን። ቁጥር 48፣ ፍልስጤማዊም ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊት ፍልስጤማዊውን ሊገናኘው ወደ ሰልፉ ምን አደረገ? ሮጠ። በእስራኤል ውስጥ መሪዎች ስለመሩ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ዳዊት መሪ ሆኖ ወጣ። በእስራኤል ውስጥ የተወሰደውን ሰላም እመልሳለሁ፣ በእስራኤል ውስጥ የተወሰደውን እልልታ እመልሳለሁ፣ ክብርን ለአምላኬ አመጣለሁ ብሎ ወደ ሰልፉ ሮጠ ይላል። ከጎልያድ ጋር ጎልያድን ሊወጋ ሮጠ። ዳዊትም ቁጥር 49 ተመልከቱ። እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ ይላል። ቅድም ምን አድርጎ ነው ያስገባው? አምስት ድቡልቡል ድንጋይ መርጦ ነው ያስገባው። ከኮረጆው ግን እጁን ሲከት የትኛዋ ትሻላለች አለ። ለምን? አምስቱም ምን ያሉ ናቸው? የተመረጡ ናቸው። እግዚአብሔር የተመሰገነ ይሁን። አምስቱም የተመረጡ ስለሆኑ እጁን ወደ ኮረጆ ከቶ አንድ ድንጋይ ወሰደ ይላል። ክብር ለንጉሥ ይሁን። ወነጨፈውም፣ ፍልስጤማዊውንም ግንባሩን መታ። ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ፍልስጤማዊውን፣ ልብ በሉ፣ በወንጭፍና በድንጋይ ምን አደረገው? አሸነፈው። ፍልስጤማዊው ምን ይዟል? ጦር ይዟል፣ ጭሬ ይዟል፣ ጋሻ ይዟል፣ ብዙ ነገር ይዟል። ዳዊት ግን ይዞ የወጣው ምንድን ነው? በትርና ወንጭፍና ጠጠር ብቻ ነው ይዞ የወጣው። በወንጭፍና በድንጋይ አሸነፈው። ፍልስጤማዊውንም መትቶ ምን አደረገው ይላል? ገደለው። በዳዊትም እጅ ሰይፍ አልነበረም። ልብ በሉ ይሄንን፣ ሰይፍ አልነበረም። ዳዊትም ሮጦ በፍልስጤማዊው ላይ ቆመ። ሰይፉንም ይዞ ከሰገባው መዘዘው።
ገደለውም፣ ራሱንም ቆረጠው። ፍልስጤማውያንም ዋናቸው እንደሞተ ባዩ ጊዜ ሸሹ። ክብር ለንጉሱ ይሁን። እስካሁን ድረስ ይደበቁ የነበሩት፣ ይፈሩ የነበሩት እስራኤላውያኖች ነበሩ። ዳዊት በፍልስጤማዊ ላይ ቆመና ሰይፉን፣ የራሱን ሰይፍ መዞ፣ የፍልስጤማዊውን የጎልያድን ሰይፍ መዞ ከሰገባው አወጣውና ገደለው፣ ራሱንም ቆረጠው። ፍልስጤማውያንም ዋናቸው እንደሞተ ባዩ ጊዜ ሸሹ። የእስራኤልና የይሁዳ ሰዎች ተነስተው ምን አሉ ይላል? እልል አሉ። ሃሌሉያ! እልልታ ጠፍቶ ነበር በእስራኤል ውስጥ። እልልታ የለም ነበር 40 ቀን። ለምን? መሪ የለማ። የተሰጠ መሪ ከሌለ እልልታ የለም። የተሰጠ መሪ ከሌለ ድል የለም። የተሰጠ መሪ ከሌለ ጭብጨባ የለም። ምንድነው? መፍራት ነው፣ መደበቅ ነው፣ መሸሽ ነው። ለምን? መሪ ካልወጣ ህዝቡ አይወጣማ። በእስራኤል መሪዎች ስለመሩ፣ ህዝቡም ነፍሳቸውን በፍቃዳቸው ስለሰጡ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። በእስራኤል እልልታ ተጀመረ። ፍልስጤማውያንም እስከ ጌትና እስከ አስቀሎና በር ድረስ አሳደዷቸው። ፍልስጤማውያንም ከሸዓራይም ጀምሮ እስከ ጌትና እስከ አቃሮን ድረስ በመንገድ ላይ የተመቱት ወደቁ። እስራኤልም ልጆች ፍልስጤማውያንን ከማሳደድ ተመልሰው ሰፈራቸውን በዘበዙ። አያችሁ፣ መበዝበዝ ተጀመረ። አሁን ማሸነፍ ተጀመረ። ድል ማድረግ ተጀመረ። ለምን ቢባል የተሰጠ መሪ ዳዊት ተነሳ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ እግዚአብሔር ባስቀመጠን ስፍራ በትጋት ስንመራ ድል ለህዝቡ ይሆናል። ማሸነፍ ለህዝቡ ይሆናል። መበዝበዝ ለህዝቡ ይሆናል። ፍርሃት ከመንደር ይወገዳል። እግዚአብሔር የተመሰገነ ይሁን። ዳዊትም የፍልስጤማዊውን ራስ ይዞ ወደ ኢየሩሳሌም አመጣው፣ ጋሻ ጦሩን ግን በድንኳኑ ውስጥ አኖረው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ዳዊት አንደኛ ሳሙኤል ምዕራፍ 17 ላይ በእንዲህ አይነት ሁኔታ እግዚአብሔር ገለጠው። ዳዊት የመሪነቱን መስመር ከዚህ ቀን ጀምሮ ነው የተቆጣጠረው። የሚገርማችሁ እስራኤላውያኖች መጨረሻ ላይ ሊያነግሱት እንኳን ዳዊት ጋር ሲመጡ ሳኦል ንጉሥ ሆኖ እስራኤልን ታወጣና ታስገባ የነበርከው አንተ ነበርክ ይሉታል። ንጉሥ በዙፋኑ ላይ ተቀምጦ ህዝቡን የሚያወጣውና የሚያስገባው ማን ነበር? ዳዊት ነበር። የንግስና title ሳይኖረው ማለት ነው። እግዚአብሔር የተመሰገነ ይሁን። ቅባት እናንተ ላይ ሲኖር title አያስፈልጋችሁ። ካለ title ኡ ቅባቱ ይሰራል። Title የሚመጣው ከቅባት በኋላ እኮ ነው፣ አይደለም? ቅባት ሳይኖር title ቢመጣ ችግር ውስጥ ነው የምንገባው። እግዚአብሔር ይገስጸው። አሜን። እግዚአብሔር አሰራሩ ድንቅ ነው። ንጉሥ ዳዊት ቁጭ፣ ሳኦል ቁጭ ብሎ ዳዊት ህዝቡን ያወጣል፣ ህዝቡን ያስገባል። እንግዲህ ከዚህ ቀን ጀምሮ ዳዊት ድልን ለህዝቡ መለሰ። ህዝቡ ደግሞ ዘመረ። ንጉሥ ሳኦልን ሊቀበል የወጣ ህዝብ እንዲህ አለ፣ ዳዊት እልፍ ገደለ፣ ሳኦል ደግሞ ሺህ ገደለ አሉት። ሳኦል ከዛን ቀን ጀምሮ ዳዊትን ምን አደረገ? ተመቅኝቶ ተመለከተ። ያሳድደው ጀመር፣ እንደ ጉድ ያሳድደው ጀመር። በብዙ ቦታ ሳኦል ዳዊትን ለመግደል ብዙ ሙከራ አድርጓል። እዛ ውስጥ አንገባም፣ ወደ ዋናው ሀሳብ ለመሄድ ማለት ነው። እንግዲህ ዳዊት የመሪነቱን ስፍራ እስኪይዝ ድረስ በህይወቱ ያለፈውን ነገር እስቲ እንመልከት። አንደኛ ሳሙኤል ምዕራፍ 22 ላይ ሄዱልኝ። አንደኛ ሳሙኤል ምዕራፍ 22 ከቁጥር 1 ጀምሮ እስቲ እንመልከት። መሳደድ ነው። ሳኦል ይመጣበታል፣ ይሮጣል፣ ይሸሻል፣ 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 ይሸሻል። በቃ መሮጥ ነው። የንግስና ቦታው እስኪደርስ ተቀብቶ መሸሽ፣ ተቀብቶ መሮጥ፣ ተቀብቶ መሰደድ ነበር። አንደኛ ሳሙኤል 22 ላይ ስትመጡ የሳኦል ማስቸገር፣ ሰራዊትን እየሰበሰበ ዳዊትን ለመግደል መሮጡ፣ ዳዊት በቃ ስላስመረረው መጨረሻ መሸሽ ጀመረ እና አንደኛ ሳሙኤል 22 ላይ ዳዊትም ከዚያ ተነሳ፣ ወደ አዶላም ዋሻ ኮበለለ። ወንድሞቹና የአባቱም ቤተሰብ ሁሉ ይህን በሰሙ ጊዜ ወደ እርሱ ወደዚያ ወረዱ ይላል። ወደ አዶላም ዋሻ ሲኮበልል ወንድሞቹና የአባቱ ቤተሰብ ሁሉ ይህን በሰሙ ጊዜ ወደ እርሱ ወዲያው ወረዱ። ለምን መሰላችሁ? ምክንያቱም የዳዊት የሆነውን ሁሉ እንደሚገለው ያውቃሉ። ስለዚህ ያላቸው አማራጭ ከዳዊት ጋር መሸሽና መሰደድ ነው። ወደ እሱ መጡ። ወደ እሱ ሲመጡ ከቁጥር 2 ጀምሮ ተመልከቱ።
የተጨነቀውም ሁሉ፣ ብድር ያለበትም ሁሉ፣ የተከፋም ሁሉ ወደ እርሱ ተከማቸ፣ እርሱም በላያቸው አለቃ ሆነ። ከእርሱም ጋር 400 የሚያህሉ ሰዎች ነበሩ። ይሄንን 400 የሚለውን ልብ ብላችሁ አስምሩበት። አሁን ዳዊት ወደ አዶላም ዋሻ በኮበለለ ጊዜ ቤተሰቦቹ ወደ እርሱ መጡ። ወደ ዳዊት የወረዱትን ሰዎች ተመልከቱ። የተጨነቁ፣ የተጨነቀ፣ ብድር ያለበት፣ አበዳሪው ሊገለው የሚፈልግ፣ አበዳሪው የሚያሳድደው፣ አበዳሪው ታገኘው እስር ቤት የሚከተው፣ የተከፋ፣ ብሶት ያለበት የዳዊትን ሰራዊት ወደ አዶላም ዋሻ በገባ ጊዜ ዳዊት በእነርሱ ላይ አለቃ የሆነባቸው ሰዎች የሚገርሙ ሰዎች ናቸው። እነዚህን ሰብስበህ ጦርነት አትገባም። ግን እንዴት አድርጎ እንደሰራቸው፣ ምክንያቱም የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። ሃሌሉያ ያለበትን ሁሉ እየሰበሰብክ church ብታደርግ ምን ዋጋ አለው? የተጨነቀ፣ የተከፋ፣ የታሰረ፣ በአጋንንት የተጨነቀውን ከአጋንንት እስራቱ እየፈታ፣ የተያዘውን እያስለቀቅ ስትወርስ ግን ያን ጊዜ ድል ይሆናል። ማገላበጥ ምን ዋጋ አለው? ከአንዱ church ወደ አንዱ church፣ ከአንዱ church ወደ አንዱ church እያገላበጥን church ወንበር ብንሞላ ዋጋ የለው። ድል ያለው የተጨነቁትን፣ የተከፉትን፣ ብሶት ያለባቸውን፣ የታሰሩትን እየፈቱ ኃይለኛ ሰራዊት ማድረግ ላይ ነው። እግዚአብሔር የተመሰገነ ይሁን። እንዴት አይነት ጦረኞች እንደሚወጣቸው ትገረማላቸው ወገኖች። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። የተሰጡ መሪዎች፣ ዳዊት የተሰጠ ሰው ነው። ለበጎቹ የተሰጠ ሰው ነው። በረኝነት ጊዜ ተሰጥቶ ነው። ጎልያድ ሲመጣ ተሰጥቶ ነው ጎልያድን እግዚአብሔር በእጁ አሳልፎ የሰጠው። አሁን እርሱ ግን ወደ አዶላም ዋሻ ሲኮበልል የተከተሉት ሰዎች የተጨነቁ፣ ብድር ያለባቸው፣ የተከፉ ሁሉ ወደ እርሱ ተከማቹ። እርሱም በላያቸው ላይ አለቃ ሆነ። ይሄ ሰውዬ የሚገርማችሁ ነገር ማጅራት እየመታ ሊኖር ነው እንዴ? እነዚህን ሁሉ ሰብስቦ የሚያስብል ነገር እኮ ነው። እሱ የእግዚአብሔር ቅባት፣ የእግዚአብሔር ዓላማ ያለበት ሰው ነው። ከእርሱ ጋር የተሰበሰቡት ሰዎች ግን በጣም ከባባዶች ናቸው። ሰራዊት ይሆናሉ ብለህ የምታስባቸው አይደሉም። 400 የሚያህሉ ሰዎች ነበሩ ይላል። ዳዊትም ከዚያ በሞዓብ ምድር ወዳለችው ወደ ምጽጳ ሄደ። የሞዓብንም ንጉሥ እግዚአብሔር የሚያደርግልኝን እስካውቅ ድረስ አባቴና እናቴ ከአንተ ጋር ይቀመጡ ዘንድ እለምንሃለሁ አለው። እግዚአብሔር የተባረከ። እንዴት አይነት ሰው ነው እባክህ! የእናትና የአባቱ ጉዳይ ግድ የሚለው፣ እኔ እስክመጣ ድረስ፣ እኔ እስክመለስ ድረስ እግዚአብሔር ምን እንደሚያደርግልኝ አላውቅም። አንድ ነገር እንደሚያደርግልኝ አውቃለሁ። እነዚህን የተጨነቁ፣ ብድር ያለባቸው፣ የተከፉ ሰዎች ሰብስቦ he expects something from God። አንድ ነገር እግዚአብሔር ያደርግልኛል አለ። ግን ያን እስካውቅ ድረስ እናቴንና አባቴን ከአንተ ጋር ይቀመጡ አለ። ቁጥር 4 ተመልከቱ። በሞዓብም ንጉሥ ፊት አመጣቸው። ዳዊትም በአምባው ውስጥ በነበረበት ወራት ሁሉ በእርሱ ዘንድ ተቀመጡ። ነቢዩ ጋድም ዳዊትን ተነስተህ ወደ ይሁዳ ምድር ሂድ እንጂ በአምባው ውስጥ አትቀመጥ አለው። ዳዊትም ተነስቶ ወደ ሔሩት ዳር ዱር ወጣ። አንደኛ ሳሙኤል 23 ከቁጥር 1 ጀምሮ ደግሞ ተመልከቱ። 23፣ ምዕራፍ 23 ቁጥር 1 ላይ ሂዱ። ለዳዊትም እነሆ ፍልስጤማውያን ቅዒላን ይወጋሉ፣ አውድማውንም ይዘርፋሉ የሚል ወሬ ደረሰለት። ዳዊትም ልሂድን እነዚህንስ ፍልስጤማውያን ልምታን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ሂድ፣ ፍልስጤማውያንን ምታ፣ ቅዒላንም አድን አለው። የዳዊትም ሰዎች፣ የማ ሰዎች? የትኞቹ? የተጨነቁት፣ ብድር ያለባቸው፣ የተከፉት አሁን የማ ሆኑ? የዳዊት ሰዎች ሆኑ። እግዚአብሔር የተመሰገነ ይሁን። የዳዊት ሰዎች እነሆም በዚህ በይሁዳ መቀመጥ እንፈራለን፣ ይልቁንስ በፍልስጤማውያን ጭፍራ ላይ ወደ ቅዒላ ብንሄድ እንዴት ነው አሉት። እግዚአብሔር ውጣ ብሎታል። ሰዎቹ ግን ምን አሉ? እንዴት ይሆናል? እኛ ለራሳችን የተጨነቅንን፣ ብድር ያለብንን፣ ብሶት ያለብንን እንዴት ነው የሚሆነው? እንዴ እኛ ወደ ይሁዳ መቀመጥን ከፈራን እንዴት ነው ደግሞ በፍልስጤማውያን ጭፍራ ላይ ወደ ቅዒላ ብንሄድ የባሰ አይሆንብንም ወይ? ይኸውልህ፣ እግዚአብሔር የተሰጠ መሪ ሲያስነሳ ህዝቡ እስኪገራ ድረስ እግዚአብሔር ያለህን ነገር ሁሉ ሊያስጠራጥሩ ይችላሉ። Don't worry, just keep asking God። ደግመህ እግዚአብሔርን መጠየቅ። ተመልከቱ ቁጥር 4 ላይ ዳዊትም ደግሞ እግዚአብሔርን ምን አለ? ጠየቀ። የሚገርማችሁ ነገር እነዚህን ሰዎች ገርቶ አስተካክሎ የተሰጡ ተከታዮች እስኪያደርጋቸው ድረስ ትግሉ ከእነርሱ ጋርም ነው። እግዚአብሔር ውጣ በእጅ አሳልፌ እሰጣለሁ ሲለው እንዴት አድርገን ነው የምንወጣው? እኛ በይሁዳ መቀመጥ የፈራን ሰዎች ከፍልስጤማውያን ጋር እንዴት ነው የምንዋጋው? ራሳችንን ማየት አለብን። በፍጹም ይሄ ነገር አይሆንም አሉት። ይህ ነገር እውነት ነው አለና አሁንም ደግሞ እግዚአብሔርን ሲጠይቀው እግዚአብሔር እንዲህ አሉት መልሶ፣ ፍልስጤማውያንን በእጅህ አሳልፌ እሰጣለሁና ተነስተህ ወደ ቅዒላ ውረድ አለው። እግዚአብሔር ያለህን ያለሽን እስክትጠራጠሪ ድረስ የተከተሉ ሰዎች ሊያደርጉ ይችላሉ። ዋናው ነገር ግን ምንድን ነው? እግዚአብሔር ጋር ያለህ communication ትክክል ከሆነ ደግመህ መጠየቅ፣ ሀሳብ መቀየር አይደለም። ምክንያቱም እነዚህ ሰዎች ልብ በሉ የተጨነቁ ናቸው፣ ብድር ያለባቸው ናቸው፣ የተከፉ ናቸው። ለአንተም አይመለሱም፣ ለአንቺም አይመለሱም። እስኪገሩ ድረስ ነው። ግን ከተገሩ በኋላ የሚገርሙ ሰራዊት ነው የሚሆኑት። የሚገርሙ። እግዚአብሔር የተመሰገነ ይሁን። ዳዊትም ሰዎቹም ወደ ቅዒላ ሄዱ። ኑ ተነሱ፣ እግዚአብሔር ተዋጉ፣ በእጃችሁ አሳልፌ እሰጣለሁ ብሎ ደግሞ አረጋግጦልኛል አላቸው። ተነስተው አብረውት ሄዱ። ከፍልስጤማውያን ጋር ተዋጉ፣ እንስሶቻቸውንም ማረኩ። በታላቅም አገዳደል ምን አደረጓቸው ይላል? ገደሏቸው። ዳዊትም በቅዒላ የሚኖሩትን አዳነ ይላል። አየህ፣ የተጨነቁ የተከፉ ብድር ያለባቸውን ሰዎች ይዞ አሁን ሌሎችን ምን ማድረግ ጀመረ? ማዳን ጀመረ፣ መታደግ ጀመረ። እግዚአብሔር የተመሰገነ ይሁን። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። በእስራኤል ውስጥ መሪዎች ስለመሩ ህዝቡም ነፍሳቸውን በፍቃዳቸው ስለሰጡ እግዚአብሔርን ምን አድርጉ? አመስግኑ። አንቺ ዲቦራ እስክትነሺ ድረስ ኃያላን ምን አደረጉ? አነሱ፣ አለቁም። ዳዊት እስኪነሳ ድረስ እነዚህ የተጨነቁ የተከፉ ብድር ያለባቸው ሰዎች ሰው እየገደሉ ይሆናል የሚኖሩት። አሁን ግን የዳዊት ሰዎች ሆነዋል። ተመልከቱ፣ አካሄዳቸው ሁሉ እየተለወጠ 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 ይመጣል። አሁን የሚኖሩትን አዳነ ካለ በኋላ ተመልከቱ ቁጥር 6 ላይ እንዲህም ሆነ የአቢሜሌክ ልጅ አብያታር ወደ ዳዊት ወደ ቅዒላ በኮበለለ ጊዜ ኤፉዱን ይዞ ወርዶ ነበረ። የአቢሜሌክ ልጅ አብያታር። አቢሜሌክ መጨረሻ ላይ ስለ ዳዊት እግዚአብሔር ጠይቆ በሱ ዘንድ የተቀመጠውን የሳኦል የጎልያድን ጎራዴ ሰጥቶት ከሄደ በኋላ ሳኦል መጥቶ ለምን ጠየክለት፣ ለምንስ እንዲሄድ አደረግከው ብሎ አንዱን ሰው ተነስና ውደቅበት ብሎ ያስገደለው ሰው ነው። እሱ ሲገደል ልጁ አብያታር ኮብልሎ ከዳዊት ከሳኦል ሄዶ ነበር። ከሳኦል ሄዶ ከማን ጋር ተቀላቀለ? ከዳዊት ጋር ተቀላቀለ። ልብ በሉ። እግዚአብሔር አስነስቷችሁ በምትሄዱበት ጊዜ የተጨነቁ የተከፉ ብድር ያለባቸው ብቻ አይደሉም፣ ካህናትም ወደ እናንተ ይመጣል። በጣም የሚገርማችሁ አብያታር ደግሞ ሲመጣ ምን ይዞ መጥቶ ነበር? ኤፉዱን ይዞ መጥቶ ነበር። ኤፉድ ማለት የእግዚአብሔር ፍቃድ የሚጠየቅበት ማለት ነው። ልውጣን ስትል እግዚአብሔር ውጣ፣ ልቀመጥን ስትል ተነስና ሂድ የሚልህ የእግዚአብሔር ፍቃድ የሚታወቅበት፣ ካህናት የእግዚአብሔርን ፍቃድ የሚጠይቁበት መገልገያቸው ነው ኤፉድ። እግዚአብሔር የተባረከ ይሁን። ኤፉዱን ይዞ ወርዶ ነበር። ሳኦልም ዳዊት ወደ ቅዒላ እንደመጣ ሰማ። ሳኦልም መዝጊያና መወርወሪያ ወዳለባት ከተማ ገብቶ ተገኝቷልና እግዚአብሔር በእጄ አሳልፎ ሰጥቶታል አለ። ሳኦልም ወደ ቅዒላ ወርደው ይዋጉ ዘንድ ዳዊትንና ሰዎቹን ይከቡ ዘንድ ሕዝቡን ሁሉ አዘዘ። ዳዊትም ሳኦልን ክፉን እንዳሰበበት አወቀ። ካህኑንም አብያታርን ልብ በሉ፣ ኤፉዱን ወደዚህ አምጣ አለው።
ዳዊትም የእስራኤል አምላክ አቤቱ በእኔ ምክንያት ከተማይቱን ያጠፋ ዘንድ ሳኦል ወደ ቅዒላ ሊመጣ እንደሚፈልግ እኔ ባሪያህ ፈጽሜ ሰምቻለሁ። የቅዒላ ሰዎች በእጁ አሳልፈው ይሰጡኛልን? ባሪያህስ እንደሰማ ሳኦል በውኑ ይወርዳልን? የእስራኤል አምላክ አቤቱ እንድትነግረኝ እለምንሃለሁ አለ። እግዚአብሔርም ይወርዳል አለ። ዳዊትም የቅዒላ ሰዎች እኔንና ሰዎቼን በሳኦል እጅ አሳልፈው ይሰጡናልን አለ። እግዚአብሔርም አሳልፈው ይሰጧችኋል ብሎ ተናገረ። በስደት ላይም ቢሆን ዳዊት አንድ ተስፋ አለው። እግዚአብሔር የሚያደርግለት ነገር እንዳለ ያውቃል። ሃሌሉያ! ክብር ለንጉሱ ይሁን። በጢሻ ውስጥ እየኖረ he expect something። በዱር እያደረ he expect something። ባዶ ነው፣ የሚታይ ነገር የለም። ግን ዳዊት እግዚአብሔር አንድ ነገር ያደርግልኛል ይላል። ክብር ለንጉሱ ይሁን። ወገኖች የዙሪያችሁ ምን ይታያችኋል? ውስጣችሁ ምን ይሰማችኋል? Let me tell you፣ አንድ ነገር ልንገራችሁ። እግዚአብሔር ያላችሁ በህይወታችሁ ይሆናል። ምንም ጥርጥር የለው። በምድረ በዳ ውስጥ እየሄደ ኤፉዱን አብያታር ይዞ መጥቷል። ኤፉዱን ይዞ እግዚአብሔር ያናግረዋል። ይኸው ሳኦል እኮ በከተማ ተቀምጦ በቤተ መንግስት ውስጥ ተቀምጦ እግዚአብሔር አይገለጥለትም። ዳዊት በምድረ በዳ ሆኖ እግዚአብሔር ይገለጥለታል። ሃሌሉያ! እግዚአብሔር ያናግረዋል። እግዚአብሔር መንገድ ይገልጥለታል። እግዚአብሔር በሳኦል ልብ ውስጥ ያለውን ነገር ለዳዊት ያሳየዋል። ወገኖች፣ ያላችሁበትን ቦታ ሳይሆን እግዚአብሔር ከእናንተ ጋር መሆኑን እርግጠኛ ሁኑ። ድል የእናንተ ነው። አንዳንድ ጊዜ ሁኔታዎች convince ሊያደርጓችሁ ይፈልጋሉ። Convince፣ "Did you see there is nothing?" ይሏችኋል። አዎ፣ ለእነሱ nothing፣ ለአንተ ግን የሚታይህ ነገር አለ። የተናገረን ይሆናል፣ ያለን ይፈጸማል፣ ይመጣል አለው እግዚአብሔር። አሳልፈው ደግሞ ይሰጡሃል፣ አብረው የተቀመጡ እነዚህ ሰዎች ይሰጡሃል አለው። የከተማው ሰዎች፣ የቅዒላ ሰዎች ይሰጡሃል አለው። ልብ በሉ ቁጥር 13 ላይ። ሃሌሉያ። ዳዊትና 600 የሚሆኑ ሰዎችም ተነስተው ከቅዒላ ወጡ። ስንት ነበሩ መጀመሪያ ላይ? 400 ነበሩ። አሁን ስንት ሆኑ? 600። ሃሌሉያ። እግዚአብሔር የተባረከ ይሁን። የተጨነቀ፣ ብድር ያለበት፣ የተከፋውን ሰብስቦ ይሄ ሰውዬ እየጨመሩ ይመጡ ጀመር። እነዛን እየተገሩ፣ እየተስተካከሉ፣ ክፋታቸውን የተጨነቁትን ነገር እየጣሉ፣ ለበቀል የሚያነሳሳቸውን ነገር እያስጣለ እግዚአብሔር ሌሎችን ደግሞ በእነርሱ ላይ እየጨመረ መጣ። 600 ሰዎች ተነስተው ከቅዒላ ወጡ። መሄድም ወደሚችሉበት ሄዱ። ሳኦልም ዳዊት ከቅዒላ እንደሸሸ ሰማ። ስለዚህም ከመውጣት ቀረ። ዳዊትም በምድረ በዳ በአምባው ውስጥ ይኖር ነበር። ከዚፍ ምድረ በዳ ባለው በተራራማው አገር ተቀመጠ። ሳኦልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። የእግዚአብሔር ሐሳብ በእናንተ ላይ ካለ ጠላቶቻችሁ ፈልገው አያገኟችሁ። የእግዚአብሔር ሐሳብ በእናንተ ላይ ካለ፣ እግዚአብሔር በእናንተ ያየው ትውልድ ካለ፣ ጠላት የቱንም ያህል ቢተባበር ሊያገኛችሁ አይችልም። ለምን? የእግዚአብሔር አጀንዳ ስላለባችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ግን በእጁ አሳልፎ አልሰጠውም። ዳዊትም ሳኦል ነፍሱን ሊፈልግ እንደወጣ አየ። ዳዊትም በዚፍ ምድረ በዳ በጥሻው ውስጥ ይኖር ነበረ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ንጉሥ ዳዊት ወደ ንግስና ከመምጣቱ በፊት የተሰጠ መሪ ሆኖ እግዚአብሔር ወደ እሱ ያመጣቸው እነዚህ የተጨነቁ፣ የተከፉ፣ ዕዳ ያለባቸውን 400 ሰዎች ይዞ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እያለ መንገድ ላይ የሚያገኛቸውን ሰዎች እየጨመረ 600 ሰዎች ሆነዋል። አንደኛ ሳሙኤል 25 ላይ ስትገቡ ናባል የሚባል ሰው ታገኛላችሁ። ናባል የሚባል ባለጌ ሰው ይለዋል መጽሐፍ ቅዱስ። አእምሮ የጎደለው ሰው ይለዋል። ይሄንን ሰው አንደኛ ሳሙኤል 25 ከቁጥር 1 ጀምሮ እስቲ ተመልከቱ። ሳኦልም ሞተ፣ እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴምም በቤቱ ቀበሩት። ሳሙኤልም ሞተ፣ ይቅርታ፣ እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴምም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፉራን ምድረ በዳ ወረደ። በማዖንም የተቀመጠ አንድ ሰው ነበረ። ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበር። ለእርሱም 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበር። የሰውየውም ስም ናባል፣ የሚስቱም ስም አቢግያ ነበር። የሴቲቱም አእምሮ ታላቅ መልኳም የተዋበ ነበር። ሰውየው ግን ባለጌ ነበር፣ ግብሩም ክፉ ነበር፣ ከካሌብም ወገን ነበር ይላል። ዳዊትም በምድረ በዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ዳዊትም 10 ጎልማሶች ላከ። ለጎልማሶቹም አለ፣ ወደ ቀርሜሎስ ወጥታችሁ ወደ ናባል ሂዱ፣ በስሜም ስለ ሰላም ጠይቁት፣ እንዲህም በሉት፣ በደህንነት ኑር፣ ለአንተና ለቤትህም ለአንተም ላሉት ሁሉ ሰላም ይሁን። አሁንም በጎችህን እንድትሸልት ሸምቻለሁ። እረኞችህም ከእኛ ጋር ነበሩ፣ ከቶ አልበደልናቸውም። ይህን አስተውሉና አስምሩበት። በቀርሜሎስም በተቀመጡበት ዘመን ሁሉ ከመንጋው አንዳች አልጎደለባቸውም። ጎልማሶችህን ጠይቃቸው፣ እነርሱም ይነግሩሃል። አሁንም እንግዲህ በመልካም ቀን መጥተንብሃልና ጎልማሶች በፊትህ ሞገስ ያግኙ፣ በእጅህም ከተገኘው ለባሪያዎችና ለልጅህ ለዳዊት እባክህ ስጥ። የዳዊት ጎልማሶችም መጡ፣ ይህንንም ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ ይላል። ከዳዊት ጋር 600 ሰራዊቶች ሰዎች አሉ። ከነዚህ ከ600 ሰራዊቶች መካከል የተጨነቁ፣ የተከፉ፣ ብድር ያለባቸው በጣም አደገኛ ሰዎች አሉ። ልምድ ያላቸው ሰዎች ናቸው። መስረቅ የሚችሉ ናቸው። መግፈፍ የሚችሉ ናቸው። የተጨነቁ ናቸው። እነዚህ ሰዎች ከዳዊት ጋር በነበሩበት ዘመን የናባልን አንድ በግ አልነኩም። አየህ፣ የተሰጠ መሪ ሲመራ የተሰጡ ሰዎችን ነው የሚያፈራው። ሌቦችን ሰብስቦ ትክክለኞች ያደርጋቸዋል። አመፀኞችን ሰብስቦ መልካም እንዲሆኑ ያደርጋቸዋል። ለምን? በእርሱ ላይ ያለው መልካምነት በእነርሱ ላይ ይጋባል። እግዚአብሔር የተመሰገነ ይሁን። ምንም ነገር አልነካንብህም አሉ። ስለዚህ እባክህ ይህንን አድርጋለሁ። ከዛ በኋላ ወደታች ስታወርዱ ናባል ያለውን ታገኛላችሁ። ወደ ታች ደግሞ ወርጄ ላሳያችሁ። ናባል አልሰጥም ብሎ ከተናገረ በኋላ ዳዊት ሰራዊቱን አስነስቶ ለሱ ለጦርነት ሊወጣ ሲል ቁጥር 14 ላይ ውረዱና ላሳያችሁ የፈለግኩትን ክፍል። ከብላቴኖቹም አንዱ ለናባል ሚስት ለአቢግያ እንዲህ ብሎ ነገራት። እነሆ ዳዊት በምድረ በዳ ሳለ ጌታችንን ሊባርኩ መልእክተኞች ላከ፣ እርሱ ግን ሰደባቸው። ለአቢግያን ነው የሚነግሯት ስለ ባሏ። እነዚህ ሰዎች ልብ በሉ፣ በእኛ ዘንድ እጅግ መልካም ነበሩ፣ አልበደሉንም። ከእነርሱም በሄድንበት ዘመን ሁሉ በምድረ በዳ ሳለን አንዳች አልጠፋብንም። እግዚአብሔር የተመሰገነ። አንዳች አልጠፋብንም። ከእነርሱም ጋር ሆነን መንጋውን በጠበቅንበት ዘመን ሁሉ ሌሊትና ቀን አጥር ሆነውልን ነበር። Oh my goodness! አይገርማችሁም? ከዳዊት ጋር የነበሩ ሰዎች ናባልን ዳዊት ሊሸልት እንዳለ በጎችን በሚሸልትበት ጊዜ በመልካም ጊዜ መተንብሃልና እባክህ ቸርነት አድርግልን ለባሪያዎችህና ለሰዎቹ ሲለው ናባል ተሳድቧል። የሚገርም ግን ዳዊት ምን ብሏል? ብላቴኖቹን ጠይቃቸው ስለኛ ይነግሩሃል ብሎት ነበር። ስንት ሌባ አለ አለ ናባል። ስንት ከጌቶቹ የኮበለለ አለ አለ። ዳዊት ማን ነው? ስንት ከጌቶቹ የኮበለለ ሁሉ ሌባ አለ አይደለም ወይ አለ። ሌቦችማ ቢሆኑ ኖሮ ይሰርቁ ነበር። ዘራፊዎች ቢሆኑማ ኖሮ በጉልበታቸው ወስደው ይበሉ ነበር። 600 ናቸው እኮ፣ ሰራዊት ሆነዋል እነሱ ዘርፈው መብላት ይችሉ ነበር። የተሰጠ መሪ ግን ህዝቡን የሚያገለግለው የተሰጡ እንዲሆኑ እንጂ ዘርፈው እንዲበሉ አይደለም። አየህ፣ ዘርፈው እንዲበሉ አይደለም። ጉቦኞች እንዲሆኑ አይደለም። ዘራፊዎች እንዲሆኑ፣ አስለቅሰው እንዲበሉ አይደለም። ቅጥር እንዲሆኑ፣ ቅጥር ሆነውልን ነበር። ከመንጋው አንድም ጠፍቶብን አያውቅም። አየህ፣ ከዛ አካባቢ ካለ ጠላት ሁሉ አስጥለዋቸው ነበር፣ ጠብቀውላቸው ነበር። ናባል ሳይከፍላቸው አገልጋዮቹ ሆነው ነበር። እረኞቹ ሌላ ሰው እንዳይነካቸው ይከላከሉላቸው ነበረ። እንዲህ አድርገው ቅጥር ሰርተውልን ነበረ። ነገር ግን ባልሽን ታውቂዋለሽ፣ አእምሮ የጎደለው ሰው ነው፣ ሰደባቸው። ስለዚህ የምታደርጊውን ነገር ፈጥነሽ አድርጊ። ለምን? እነዚህ ሰዎች እኮ በእኛ ዘንድ እጅግ መልካም አልበደሉን። ከእነርሱ በሄድንበት ዘመን ሁሉ በምድረ በዳ ሳለን አንዳች አልጠፋብንም። ሌሊትና ቀን አጥር ሆነውልን ነበረ። የተሰጡ መሪዎች የተሰጡ ተከታዮችን ነው የሚያፈሩት ወገኖቼ። ሌባና ቀማኛ ትውልድ አያፈሩም። ዘራፊ ትውልድ አያፈሩም። አጭበርባሪ ትውልድ አያፈሩም። የተሰጡ መሪዎች ተመለስ ይላሉ። በእግዚአብሔር መምሪት አታድርግ ይላሉ። የተሰጣቸውን authority ይጠቀማሉ። ዲሲፕሊን ያደርጋሉ። ይሄድብኛል ብለው አይፈሩም። ጥርግ ብለህ ሂድ ይላሉ። እንደ እግዚአብሔር ሀሳብ ታልኖርክ ጥርግ ብለህ ሂድ፣ ተነስ፣ ውጣ፣ ዲሲፕሊን ሁን፣ ተቀመጥ፣ ተው፣ አታድርግ፣ እንደ እግዚአብሔር ቃል ያልሆነ ነገር practice አታድርግ ይላሉ። ተው ይላሉ። ዘራፊና ሌባ የበዛው የተሰጠ መሪ ስለሌለ ነው ወገኖች። የተሰጠው ዳዊት ግን አብረውት የነበሩ የተጨነቁ ብድር ያለባቸው ዘራፊዎቹን ምን አደረጋቸው? ጠባቂ አደረጋቸው። እየራባቸው የሰው በግ ይጠብቃሉ። መብላት እያማራቸው የሰባ ነገር እያዩ ወተት መጠጣት እየቻሉ አይነኩም። ለምን? ከመሪያቸው የተማሩት ታማኝነትን ስለው። ዘራፊውን የተከፋውን ሰው ሰብስቦ ብርቱ ሰራዊት ያደረገ ሰው ነው ዳዊት ወገኖች፣ ቀላል መሪ እንዳይመስላችሁ። ስለዚህ በጌታችንና በቤቱ ሁሉ ላይ ክፉ ነገር እንዲመጣ ተቆርጧል። እርሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልም። የምታደርጊውን ተመልከሽና እወቂ ያሏት አቢጊያ ማድረግ ያለባትን አድርጋ በዳዊት እግር ስር ወድቃ አንተ የእግዚአብሔርን ሰልፍ የምትዋጋ ሰው ነህ፣ ናባል እንደሆነ አእምሮ የጎደለው ሰው ነው፣ ራስህን ለመመገብ ብለህ እንዲህ አይነት ጦርነት ውስጥ አትግባ፣ ተው ብላ አስቆመችው። እጆቹን ከደም ከለከለች። በነገሰ ጊዜ የሚጸጽት ነገር እንዳይኖር I know you are gonna be king አለች። ስለዚህ ወደኋላ ስትመለከት የሚጸጽት ነገር እንዳይኖር እንዲህ አታድርግ አለች። ዛሬ አእምሮሽን ተጠቅሞ እጆቼን ከደም የከለከለ የእስራኤል አምላክ እግዚአብሔር ይባረክ አላት። ክብር ለንጉሱ ይሁን። እግዚአብሔር የተባረከ ይሁን። አንደኛ ሳሙኤል ምዕራፍ 30 ላይ ሄዱ ከቁጥር 1 እስከ 15 ያለውን ደግሞ እንመልከት። እንዲህም ሆነ ይላል፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላቅ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላቅ ላይ ዘምተው ነበር። ጺቅላቅንም መትተው በእሳት አቃጥለው ነበር። ሴቶቹንና በውስጡ የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበር። ዳዊት ሕዝቡን ሰብስቦ ጦርነት ሄዶ ሲመለስ የእርሱን ከተማ ጺቅላቅን እንዳለ ከተማዋን አቃጥለው ያለው ወንዶቹ፣ ሴቶቹን፣ ሕፃናቶቹን፣ ከብቶቹን ሁሉ ማርከው ፍልስጤማውያን ወሰዱባቸው፣ አማሌቃውያን ወሰዱባቸው። ሁሉን ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር ይላል። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊትም ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ ይላል። ሁሉ ነገር ነው የተማረከባቸው። ምንም የቀራቸው ነገር የለም። ስለዚህ የዳዊትም ሁለቱ ሚስቶቹ ወንዶችና ሴቶች ልጆቹ ሁሉ ተማርከው ነበር። ምንም የቀረው ነገር አልነበረም። ሁሉም ኃይል እስኪያጡ ድረስ አለቀሱ ይላል። ወገኖቼ፣ ለቅሶ ኃይል ያስፈልገዋል። ኃይል ይጨርሳል። ኃይል እስኪያጡ ድረስ አለቀሱ ይላል። የዳዊትም ሁለቱ ሚስቶቹ ኢይዝራኤላዊና አኪናሆም የቀርሜሎሱም የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። አየህ፣ እነዚህ ሰዎች አሁንም እየተገሩ ያሉ ሰዎች ናቸው። አሁን የዳዊት ሚስቶች ተወስደዋል፣ ልጆቹ ተወስደውበታል። እርሱም በለቅሶ ውስጥ ነው ያለው። ግን ምን አደረጉ? በእርሱ ላይ ተነሱበት፣ ሊወግሩት አሰቡ። ይሄንን እንዳሰቡ ዳዊት ስላወቀ ዳዊትም እጅግ ተጨነቀ ተጨነቀ። እነዛ የተጨነቁ ብድር ያለባቸው የተከፉ ሰዎች ናቸው። ከባድ ሰዎች ናቸው። ብልጭ የምትል ነገር አለችባቸው ውስጣቸው፣ ቡግ የምትል ነገር አለች። ላጥ አድርገው ሊወግሩት እንዳሰቡ ሲያውቅ እጅግ ተጨነቀ። ከዛ በኋላ መጽሐፍ ቅዱሳችን እንዲህ ይላል፣ ዳዊት ግን በአምላኩ በእግዚአብሔር ልቡን ምን አደረገ? አበረታ። ጌታ ይባረክ። ወገኖቼ፣ አንዳንድ ጊዜ እግዚአብሔር የሰጣችሁ ነገር እንደማይቀጥል፣ የሆነ ነገር ከፊታችሁ እንደመጣ ስታስቡ የኋላ ማርሽ ማስገባት አይደለም፣ ልባችሁን በእግዚአብሔር ላይ ማጽናት ነው፣ ማበርታት ነው። ያለን አይቀርም። የተናገረን ሳይሆን አናልፍም ከዚህ ምድር ላይ። ምክንያቱም ዳዊት በድንጋይ ተወግረህ ትሞታለህ አላለውም እግዚአብሔር። ሕዝቤ ላይ አለቃ ትሆን ዘንድ ነው ሾሜሃለሁ ያለው። ስለዚህ የተጨነቁትን፣ ብድር ያለባቸውን፣ ተስፋ የቆረጡትን የዳዊትን ሰራዊት ሲመሰርት እግዚአብሔር ወደ እሱ ያመጣው እነርሱ ላይ invest ማድረግ ያለበትን ነገር እንዲያደርግ ነው እና ልቡን አበረታ ይላል። የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቀርብልኝ አለው። ጌታ ስሙ የተባረከ ይሁን። የሚያስፈልገውን ነገር እግዚአብሔር ወደ ዳዊት አቅርቦ ነበር። ኤፉዱ ከእርሱ ጋር ነበር። እግዚአብሔር የሚጠየቅበት፣ የእግዚአብሔር ፍቃድ የሚታወቅበት፣ የእግዚአብሔርን ፍቃድ የሚጠይቁበት መሳሪያ ነበር በብሉይ ኪዳን። ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበ። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን? አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህም ምርኮውን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። ተከተል፣ ፈጽመህ ትመልሳለህ፣ አንድም ሳይቀር ታስመልሳለህና ተከተል አለው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ዳዊትም ከእርሱ ጋር የነበሩትን 600 ሰዎች ይዞ ፍለጋቸውን መከተል ጀመረ። እስከ ቦሶር ወንዝ ድረስም መጡ። ከእነርሱም የቀሩት በዚያ ተቀመጡ። ዳዊትም ከእርሱ ጋር ያሉት 400 ሰዎች አሳደዱ። 200 ሰዎች ግን የቦሶርን ወንዝ መሻገር ደክመዋልና በኋላ ቀሩ ይላል። 600 ሰዎቹን ይዞ የአማሌቅን እግራቸውን ተከትሎ መውጣት ሲጀምር ልክ የቦሶር ወንዝ ጋር ሲደርሱ 200 ሰዎች መሻገር አቃታቸው። የቦሶርን ወንዝ መሻገር አቃታቸው፣ ወደኋላ ቀሩ። 400 ግን ተሻገሩና አለፉ። ልብ በሉ፣ ደክመዋልና በኋላ ቀሩ። በበረሃውም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭና ሁለት የወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና በበላ ጊዜ ነፍሱ ወደ እርሱ ተመለሰች። ዳዊትም አንተ የማን ነህ? ከወዴት መጣህ? አለው። እርሱም እኔ የአማሌቃዊ ባሪያ ግብፃዊ ብላቴና ነኝ። ከ3 ቀንም በፊት ልብ በሉ። ታምሜ ነበርና ጌታዬ ጥሎኝ ሄደ። ምን ሆኜ ነበርና አለ? ታምሜ ነበርና። ይኸውላችሁ ትክክለኛ መሪ የታመመን ሰው ጥሎ አይሄድም። ወይ ከሞተ ቀብረህ ትሄዳለህ። የታመመ ሰው ግን ጥለኸው ከሄድክ የሚደርስበት ነገር እሱ ራሱ የሚያገኛቸውን ሰዎች ምንም ሳያስቀር ነው የሚነግራቸው። የተሰጠ መሪ የታመመ ሰው ጥሎ አይሄድም። በፍጹም ጥሎ አይሄድም። ታሟል፣ ጥሎት ሄደ፣ ስራ ያውጣ ብሎ። ታምሜ ነበርና ጌታዬ ጥሎኝ ሄደ። እውነተኛ መሪ የታመሙትን ተሸክሞ ይወስዳል እንጂ ጥሎ አይሄድም። የተሰጠ መሪ ችግር ያለባቸውን ሰዎች ችግራቸው እስኪቃለል ድረስ ጥሏቸው አይሄድም። ወይ አብሯቸው ይሆናል፣ ወይ ደግሞ አብሯቸው የሚሆኑ ሰዎችን ይመድብላቸዋል። ጥሏቸው አይሄድም። ጥሎት ሄደ ይላል። እኛም በከሊታውያን ደቡብ በይሁዳም ምድር በካሌብም ደቡብ ላይ ዘመትን፣ ጺቅላግንም በእሳት አቃጠልናት አለ። ዳዊትም ወደ እነዚያ ሰራዊት ዘንድ ልትመራኝ ትወዳለህን አለው። እርሱም ልብ በሉ፣ እንዳትገድለኝ ለጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዚያ ሰራዊት እመራሃለሁ አለ። አየህ፣ I know በየት በኩል እንደመጣ አውቃለሁ፣ በየት በኩልም እንደሚመለስ አውቀዋለሁ ጌታዬ። ስለዚህ እንዳትገለኝ ለሱም እንዳትሰጠኝ በአምላክህ ስም ማልልኝ እንጂ ወስድሃለሁ አለው። ምክንያቱም በታመመ ጊዜ ጥሎት ሄዷላ። ለምን ይደብቅለታል? የተሰጠ መሪ የታመሙትን ተሸክሞ ይሄዳል እንጂ ጥሎ አይሄድም። ችግር ያለባቸውን እየመረጠ አይሸሽም። እመራሃለሁ አለው። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጤማውያን ከይሁዳ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተውም የበዓልን ቀን አድርገው በምድር ሁሉ ላይ ተበትነው ነበር። ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው። ከእነርሱም በግመል ተቀምጠው ከሸሹት 400 ጎልማሶች በቀር አንድ ያመለጠ የለም። ዳዊትም አማሌቃውያን የወሰዱትን ሁሉ ምን አደረጋቸው? አስጣላቸው። በእስራኤል መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን ምን አድርጉ? አመስግኑ። መሪው ዳዊት፣ የተሰጠው መሪ ዳዊት ቀድሟቸው ስለወጣ፣ እየመራቸው ስለሄደ፣ እግዚአብሔርን እየጠየቀ እያማከረ ስለመራቸው አንድም ሳይቀር ሁሉን አስጣሉ። ሁለቱንም ሚስቶቹን አዳነ። ከወንዶችና ከሴቶች ልጆች ከወሰዱት ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉን ምን አደረገ? አስጣለ። እስቲ ዳዊትም ሁሉን አስጣለ በሉ። አዎ አያችሁ፣ አሁን የተሰጠ መሪ ህዝቡን ሲመራ ድል የነሱ ነው የሚሆነው። ማሸነፍ የነሱ ነው የሚሆነው። ምርኮን ማስመለስ ነው የሚሆነው። ሁሉንም አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ። እግዚአብሔር የተመሰገነ ይሁን። ይህ የዳዊት ምርኮ ነው አለ። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። ወገኖቼ እግዚአብሔር ባስቀመጠን ስፍራ በመሰጠት እናገልግለው። ድል የኛ ነው የሚሆነው። ማሸነፍ የኛ ነው የሚሆነው። ክብር የኛ ነው የሚሆነው። ቁጥር 21 ላይ ተመልከቱ። ዳዊትም ደክመው ዳዊትን ይከተሉ ዘንድ ወዳልቻሉ በቦሶር ወንዝ ወዳስቀራቸው ወደ 200 ሰዎች መጣ ይላል። አየህ፣ ደክመዋል። ዕቃውን ሁሉ እነሱ ጋር አድርገው ጠብቁ ብሏቸው ነው የሄዱት። ብቻውን ጥሎ የሄደው ሰው የለም ዳዊት። 200 ናቸው አብሮ ያሉት። 200 ስላሉ የሚመጣውን ነገር መመከት ይችላሉ። አንዱ አንዱን ማየት ይችላል። ብቻቸውን አይደለም ጥሏቸው የሄደው። ተመልሶ መጣ። እነርሱም ዳዊትን ከእርሱ ጋር የነበሩትን ሕዝብ ሊቀበሉ ወጡ።
ዳዊትም ወደ ሕዝቡ በቀረበ ጊዜ ደህንነታቸውን ጠየቀ። ከዳዊት ጋር ከሄዱ ሰዎች፣ ልብ በሉ፣ አሁንም ክፉዎቹና ምናምንቴዎቹ ሁሉ፣ ልብ በሉ፣ የተከፉ፣ የተጨነቁ፣ ብድር ያለባቸው ሰዎች ናቸው ዳዊትን የተከተሉት። ከዛ ከሰራዊቱ መካከል 400 ሄዱ፣ 200 ቀርተዋል። የቦሶርን ወንዝ መሻገር አቅቷቸው ነው የቀሩት። ክፉዎቹና ምናምንቴዎቹ ሁሉ እነዚህ ከእኛ ጋር አልመጡምና እየራሳቸው ሚስቶቻቸውና ልጆቻቸውን ይዘው ይሄዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። እንደኛ ነፍሳችንን ሰጥተን ተዋግተን ድል አድርገን ያመጣነውን ምርኮ ለማንም አንሰጥም። መሪው ማን ነው? ዳዊት። አለቃቸው ማን ነው? ዳዊት። እነሱ ተከታዮች ናቸው። ዳዊትም አብሯቸው ተዋግቷል። ይሄ ዳዊት ምርኮ ነው ሲል ምንም አላሉም። አሁን ግን ምን አሉ? No፣ እነዚህ ሰዎች አልተዋጉም፣ የቦሶርን ወንዝ እንኳን መሻገር ያቃታቸው ናቸው እና ከኛ ጋር አይካፈሉም አሉ። እነማን ናቸው? ክፉዎችና ምናምንቴዎች። ከማን ጋር ነው ያሉት? ከንጉሥ ዳዊት ጋር፣ ወደ ንግስና እየገሰገሰ ካለው ከዳዊት ጋር የዳዊት ሰራዊት እየሆኑ ነው ያሉት። ግን ክፉዎች ምናምንቴዎች ናቸው። ግድ የለም፣ ክፋታቸውንና ምናምንቴነታቸውን ታግሶ የተሻለ ሰራዊት ነው የሚያደርጋቸው እግዚአብሔር በዳዊት አልፎ። እግዚአብሔር የተመሰገነ ይሁን። እነዚህ ከእኛ ጋር አልወጡምና የራሳቸው ሚስቶቻቸውን ልጆቻቸውን ይዘው ይሄዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። ቁጥር 23 ተመልከቱ። ዳዊትም ወንድሞቼ ሆይ፣ ምኖቼ ሆይ አላቸው? ወንድሞቼ ሆይ፣ እናንተ ክፉዎች፣ እናንተ ምናምንቴዎች ዞር በሉ። እንዲያውም ከዛሬ ወዲህ ከእኔ ጋር ሰራዊት ጋር አትሆኑም፣ አትወጡም፣ አትገቡም አይደለም። ገና process ላይ ነው ያሉት፣ process ላይ ነው ያሉት። እና ወደ አዲስ ኪዳን ስንመጣ በደንብ እናገረዋለሁ። ጌታን እንደተቀበልኩ አካባቢ ሂርና የምትባል ከተማ ቴሌኮሙኒኬሽን ነው የምሰራው። ፊት ለፊታችን ደግሞ ትልቅ ሙዚቃ ቤት አለ፣ ዓለማዊ ሙዚቃ ቤት ማለት ነው። እና እዚህ ጋር ቁጭ ብዬ እዛ ሙዚቃው speaker ኡ ወደ ቴሌ ነው የሚዞረው፣ በጣም ነው የሚጮኸው። እና ደህንነት የሚያስተምረኝ ሰው መጥቶ አጠገቤ ቁጭ ብሎ እያወራን እያለን እዛ የአስቴር አወቀ ዘፈን ተከፍቷል። ከእሱ ጋር እያወራሁ ነው፣ ገና አዲስ ነኝ። ለካ ብሬ እለዋለሁ እኔም የአስቴር አወቀን እና ትዝ ሲለኝ ጌታን ተቀብያለሁ። ደንግጬ በኢየሱስ ስም አይዞህ አይዞህ አለኝ። አንዳንዴ ውስጣችን ያለ ነገር እንደ ጤዛ አይደለም ብን ብሎ የሚወጣው፣ process አለው። Displacement ይካሄዳል ብሎ ወንድም ፓስተር አንዳርጌ፣ አሁን ፓስተር ነው እሱ አብራራልኝ ማለት ነው። አሁን እዚህ ይሄንን ውሃ ወይም ደግሞ እዚህ ጋር ዘይት አለ አይደለም? ይሄ ዘይት እዚህ ውስጥ ዘይት አለ። ይሄንን ከፍቼ አፉን ዝም ብዬ ውሃ ብጨምርበት፣ ውሃ ብጨምርበት፣ ውሃ ብጨምርበት displacement ይካሄዳል። እዚህ ውስጥ ያለው ዘይት ይወጣ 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 ይወጣና መጨረሻ ላይ ምን ሆኖ ይቀራል? ውሃ ብቻ ሆኖ ይቀራል። Displacement ማለት አንድ ነገር ውስጥ ያለውን ነገር ሌላ ነገር እየጨመሩ ያንን ማውጣት ማለት ነው። ውስጤ የነበረው ዓለማዊ ዘፈን፣ ውስጤ የነበረው ክፋት፣ ውስጤ የነበረው አመፅ የእግዚአብሔር ቃል እየገባ displacement እስኪያካሂድ ድረስ ውስጤ ነው ለካ የሚቀመጠው። ለዚህ ነው እኮ እግዚአብሔር ልጅ ኢየሱስ ክርስቶስ ማለት አንድ ሰው ከርኩስ መንፈስ ከውስጡ ከወጣ በኋላ ያ ርኩስ መንፈስ እረፍት ፍለጋ ይሄዳል አለ። እረፍት ፍለጋ ሄዶ በምድረ በዳ ይቆያል አለ። እረፍት የሚያርፍበት ሲያጣ ወደ ወጣሁበት ቤት ልመለስ ብሎ ይመጣል አለ። ከዛ ሲመጣ አጊጦ ተስተካክሎ ያገኘዋል አለ። ከሱ የከፉትን ሰባት አጋንንቶች ይዞ ይመጣና በዛ ሰው ውስጥ ይኖራሉ። የዛ ሰው ኑሮም ከፊት ይልቅ የከፋ ይሆናል። አሁን displacement ሲካሄድ ምንድን ነው? ይሄ ነገር ሲወጣ ውሃው እዚህ ውስጥ መሙላት አለበት። አለበለዚያ ይሄ ዘይቱ ወጥቶ ባዶ ይሆናል ማለት ነው። ምንም ብዙ ነገር ሊገባበት ይችላል። ግን ከኛ ውስጥ ያለው ክፋት ሲወጣ የእግዚአብሔር ቃል ሲገባ፣ ከኛ ውስጥ ያለው ሌላ ነገር ሲወጣ የእግዚአብሔር ቃል ሲገባ፣ አጋንንት ሲመጣ ቤቱ ሞልቶ ነው የሚያገኝ፣ መግባት አይችልም ማለት ነው። እነዚህ ሰዎች ውስጥ displacement መደረግ ያለበት ክፋት አለ፣ ተንኮል አለ፣ ጠማማነት አለ። ያ ነገር እስኪወጣ ድረስ ዳዊት በትዕግስት ነው የጠበቃቸው። Displacement እስኪካሄድ ድረስ ማለት ነው። የዳዊት ሰራዊት የተዋቀረበትን ነገር ስንመለከተው የተጨነቁ፣ ብድር ያለባቸው፣ ከእንደገና ደግሞ የመረራቸው ናቸው። ስለዚህ ምን አሉ? አይወስዱም፣ ከኛ ጋር አይካፈሉም አሉ።
ዳዊት ግን ምን አላቸው? ወንድሞቼ ሆይ፣ የጠበቀን በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠ እግዚአብሔር በሰጠን ነገር እንዲህ አታድርጉ። እነሱ ምንድን ነው ያሉት? ካስጣለው ነው የሚሉት። ዳዊት ደግሞ የተሰጠ መሪ ምንድን ነው የሚላቸው? እግዚአብሔር በሰጠን ነገር። አያቸው ልዩነቱን። አቅሜ፣ ጉልበቴ፣ እውቀቴ፣ ጥበቤ ያመጣልኝ አይደለም፣ እግዚአብሔር ሰጠን ነው የሚባለው አላቸው። አያቸው መሪ እንዴት እንደሚመራ። እግዚአብሔር ነው የሰጠን፣ እግዚአብሔር ነው ያሸነፈልን፣ እግዚአብሔር ነው የተዋጋልን፣ እግዚአብሔር ነው የሰራልን። ስለዚህ እግዚአብሔር በሰጠን ነገር እንዲህ አታድርጉ ካለ በኋላ ቁጥር 24 ተመልከቱ። ይህንንስ ነገር ማን ይሰማችኋል? ቦታ የለውም። አሁን የመጣችሁበት መንግስት ስርዓት አለው፣ ደንብ አለው። ክፋታችሁንና አመፃችሁን የልባችሁን ሐሳብ የምታደርጉበት ሳይሆን የእርሱን ፍቃድና ሐሳብ የምናደርግበት ሰራዊት ነው build እያደረግኩ ያለው። የሚሰማችሁ ማንም የለም አላቸው። ነገር ግን የተዋጉትና ዕቃውን የጠበቁት እድል ፈንታ እኩል ይሆናል፣ አንድነት ይካፈላሉ አለ። ከዚያም ቀን ጀምሮ እስከ ዛሬ ድረስ ይህን ለእስራኤል ስርዓትና ፍርድ አደረገው። የተሰጠ መሪ የተሰጡ ተከታዮችን ያፈራል። ዳዊትም ወደ ጺቅላግ በመጣ ጊዜ ለዘመዶቹ ለይሁዳ ሽማግሌዎች እነሆ ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ ብሎ ከምርኮ ሰደደላቸው። በቤቴል ለነበሩ፣ በራሞት በደቡብ ለነበሩ፣ በየቲር ለነበሩ፣ በአሮኤል ለነበሩ፣ በሲፍሞት ለነበሩ፣ ለኤሽትሞኦል ለነበሩ፣ በቀርሜሎስ ለነበሩ፣ በሄርሜኤላውያን በቄናውያን ከተሞች ለነበሩ፣ በሄርማ ለነበሩ፣ በቦራሳን ለነበሩ፣ በአታክ ለነበሩ፣ በኬብሮን ለነበሩት ሁሉ ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ ብሎ ላከላቸው። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። ወገኖቼ፣ እግዚአብሔር የሚያደርግልን ምን እንደሆነ አናውቅም። እግዚአብሔር ሊያደርግልን ያለው ነገር አለ። ያንን እስኪያደርግልን ድረስ ግን ስናገለግልም ስንመራም ስንኖርም እንደ እግዚአብሔር ሐሳብ እናገልግል፣ እንደ እግዚአብሔር ሐሳብ እንምራ። እግዚአብሔር ያለን ቦታ እስክንደርስ ድረስ ተንኮለኞች፣ ክፉዎች ሊኖሩ ይችላሉ። ግን በእግዚአብሔር ቃል እየገራናቸው እያስተካከልናቸው ወደ እግዚአብሔር ፍቃድና ሐሳብ እናስገባቸዋለን። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። እግዚአብሔር የተመሰገነ ይሁን። ዳዊት እንግዲህ እንዲህ እያደረገ ነው እየገራቸው የመጣው። ጌታ ይፈቅድና ብንኖር የሚቀጥለው ሳምንት እንቀጥለዋለን፣ እንጸልያለን።